ሁላችንም ወላጆች ልጆቻችን እኛ ካደግንበት ምቾትና እንክብካቤ በተሻለ ምቾትና እንክብካቤ እንዲያድጉ እንፈልጋለን። ግን ደግሞ አፈር ፈጭተን ጭቃ አቡክተን እያለን ስንነግራቸው ተረት እንዲመስላቸውም አይገባም። ይህንንም በማስመልከት እንግዲህ ኑ ጭቃ እናቡካ ፕሮግራም በከተማችን ለሰባተኛ ጊዜ እየተካሄደ ነው። በዚህ በአብዮት አደባባይ ደግሞ ለአራተኛ ጊዜ እየተካሄደ ነው። ዝግጅቱ ምን ይመስላል፣ የጭቃ ማቡካት ስነ ስርዓት ውስጥ እንዴት ነው የሚለውን ነገር በዛሬው በህይወቴ ፕሮግራማችን አብረን የምናሳያችሁ ይሆናል። አብራችሁን ቆዩ። ለሰባተኛ ጊዜ እንግዲህ ኑ ጭቃ እናቡካ እየተከበረ ይገኛል። በዚህ በአብዮት አደባባይ መስራቿ ሀመራ አጠገቤ ትገኛለች። እንግዲህ እየተንቀሳቀስን ምን እንደሚመስል አብረን የምናሳያችሁ ይሆናል። ሀመረ እንዴት ነሽ?
ደህና ነኝ።
እንኳን በሰላም መጣን።
እንኳን ደህና ቆያችሁኝ።
ሰላም ነው አለን።
ደህና ነኝ።
እንግዲህ ለሰባተኛ ጊዜ እየተከበረ ነው። በዚህ በአብዮት አደባባይ ደግሞ ለአራተኛ ጊዜ ምን ይመስላል?
አዎ።
እንዴት አገኘሽው?
ያው እንግዲህ ዛሬ በጠዋቱ ድካሙን አታንሳው መቼም ያው ካልደከምክ ውጤት አይመጣም።
እዚሁ ነው ያደርሽው?
እዚህ ነው ያደርኩት።
ቅድም እያልሽ ነበር። አዎ፣ እዚሁ ነጋብሽ።
እዚህ ነው ያደርኩት። ነጋ እዚሁ።
ፊትሽ ግን የነጋበት ምናምን አይመስልም።
አይደለ? በቃ የጭቃ ፊቴ ነው እንግዲህ።
በጣም አሪፍ ደስ ይላል። ህጻናቶቹ ጭቃ እያቦኩ ነው።
አዎ፣ በጣም ደስ ይላል።
የተለያዩ መጫወቻ ቦታዎች አሉ። የበፊት የዘጠናዎቹ ወይ ደግሞ እኛ ያደግንበትን አይነት የህፃንነት ጊዜ ነው እያሳለፉ የሚገኙት እና እዚህ ጋር በጣም ስማቸውን እየጻፉ ነው፣ ጭቃ እያቦኩ ነው ያሉት።
እውነት ነው። ትክክል። Amazing። አሁን እዛ ጋር የሚሰራው
እና እንዴት ታሰበ መጀመሪያ ሀሳቡ?
ያው ሀሳቡ እንዳልከው ነው፣ የኖርነው ያደግንበት ነው። ዋጋ መስጠትና ያለመስጠት ጉዳይ ነው። እኔ ከልጅነቴም እንደዚህ አይነት ከተፈጥሮ ጋር ነው በብዛት ጊዜ የሚያሳልፈው። እኔ ብቻ ሳልሆን በእኛ ጊዜ ነበር ነው። በትምህርት ቤት የምንሄደው በአቋራጭ መንገድ ነው የምንጫወተው፣ በጢባ ጢቤ ነው፣ በድንጋይ በጠጠር ምናምን ነው። Game ምናምን screen ስልክ ምናምን የለንም።
የለም፣ የለም። ከየት መጥቶ?
እኛ ሰፈር የቤት ስልክ የመጀመሪያ እኛ ነው የነበረን። እንደውም ይሄ ሀሎ ሀሎ የሚባለው ማለት ነው።
ጎረቤት እየተጠራራ የሚገኝበት
ጎረቤት ይጠራል። እንደዛ ነበረ እና ያ natural ሂደቱ እኔ ውስጤ እሱ ነው ያለው።
ስልክ ይፈልጉታል ነው።
ሰዓሊ ነኝ። አብዛኛው art ኦቼ ከ nature ጋር የተገናኙ ናቸው። ከዛ ግን ዋናው ይሄ ሀሳብ ሲመጣ ልጆቼን ለማሳደግ ቤት ቁጭ ብዬ ነበረና ለ7 ዓመት ቁጭ ብዬ ነው ያሳደግኩት ልጆቼ።
Okay።
ሁለት ልጆች አሉኝ።
ስለዚህ ጭቃ ታቦኪላቸው ነበረ፣ አብረሻቸው ትችል ነበረ።
ጭቃ እናቦካለን፣ ጥጥ እንፈትላለን።
ስታሳድጊያቸው በዚህ መልኩ ነበር ያሳደግሻቸው።
በዛ ነው በይሄ ነው በቃ ያሳደግኩት።
በጣም ደስ ይላል።
ይሄ እኛ ቤት life style ነበርና ሌላ ሰዎች እየመጡ join ሲያደርጉ መሄድ አይፈልጉም እና ለምን ወደ ለሁሉ ሰው ለምን አልሰጠውም በሚል እንደዚህ ይሆናል ብለህ አትገምተውም።
እሺ።
ግን ይዤው ስወጣ ሁሉ ሰው የወደደው ነው።
አንድ ግን በጣም የተገነዘብኩት ነገር ምን ታውቂያለሽ? በፊት አሁን ይሄኛው እኛ ያደግንበት ነው ጭቃ ማቡካት ምናምን ምናምን፣ ይሄ game መጫወት ምናምን luxury የቅንጦት ነበረ።
አዎ።
ስልክ እንትን ማለት ይሄ ትንሿ ማሪዮ game አለች አይደል? ቴሌቪዥን ማየት የቅንጦት ነበር።
በጣም።
አሁን ላይ ደግሞ ያሉት ህፃናቶች normal አስተዳደጋቸውም ከ game ጋር፣ ከቴሌቪዥን ጋር፣ ከቴክኖሎጂ ጋር ነው።
አዎ እውነት ነው።
ስለዚህ ይሄ ጭቃ ማቡካቱ ደግሞ አሁን ወደ luxury ሄደ ማለት ነው። እንደዚህ በሆነ አይነት ቦታ
አይገርምም? በቃ እንደዛ እኮ ነው።
ጭቃ ማቡካቱ
ዋጋ መስጠትና ያለ መስጠት ጉዳይ ነው። ቀደም እንዳልኩ እኛ ያከበርነው ነገር አሁን ከባድ የሚሆነው ለምሳሌ ጭቃ ጭቃ ነው ብሎ ይጠይቀኛል ሰው። የአሜሪካ ነው አይደል ይለኛል። አይ የኢትዮጵያ ነው እላለሁ።
ስለዚህ luxury ሆኖ ማለት ነው የኢትዮጵያ ጭቃ።
አዎ፣ እና ይጠይቃል ሰው።
በጣም የሚገርም ነው።
ግን የማክበርና ያለማክበሩ ነገር በሁሉም ስራ ላይ እውነት ለመናገር ይሄኛው ጭቃ በቃ ጭቃ የመጨረሻ የወደቀ ወይም ተብሎ ነው የሚታስበው እንጂ ሰው ከፍሎበት ተጋፍቶ እንደዚህ ሆኖ ብለህ አታስብም።
አዎ ከፍሎ ከፍሎ ጭቃ ያቦካበታል ተብሎ
ማለት ጭቃ ነው፣ የሸክላ ጭቃ ነው፣ የታጠበ ጭቃ ነው። ሸክላ ደግሞ በራሱ የራሱ art ጥበብ ይፈልጋል።
በደንብ።
ሰውም ደግሞ እንደዛ ነው። ሰውም ከጭቃ ነው የተሰራው።
አዎ
የምንበላውም በጭቃ ነው። Universal ነገር ነው ጭቃ ሁሉ ቦታ አለ፣ መሰረት ነው እና ስለዚህ ሰው ደግሞ በጣም ከሚወደው ነገር ራሱን ነው መጀመሪያ።
በደንብ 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 መሰረታችን ነው። እኛም የተሰራ ነው ከአፈር ነው።
ስለዚህ እኔ ራሱን ነው የሰጠሁት ነው ማለት ነው።
እሱንማ እያየነው ነው። እና ይሄ ጭቃ የሚባለው ነገር አሁን ላይ ጀበና ራሱ እኮ ህፃናቶች ጀበና የማያውቁበት ደረጃ የደረስንበት ጊዜ አለ።
አዎ ራሱን ነው። እውነት ነው።
ምክንያቱም ቡና ራሱ የሚፈሉባቸው የተለያዩ ቴክኖሎጂዎች አሉ።
በጣም እውነት ነው።
በጀበና የሚፈላበት ነገር ራሱ ጀበና ራሱ ከጭቃ እንደሚሰራ የማያውቁ ህፃናቶች አሁን ሊኖሩ ይችላሉ፣ የኛ ልጆቻችን ማለት ነው።
በጣም ይሄ እንደውም ሩቅ ነው። ከጀበና ጭቃ በጭቃ መሰራቱን ባታውቅም ምንም አይደል።
አዎ አዎ
እንቁላል ከዶሮ እንደሚገኝ ካላወቅህ ግን በጣም ከባድ ነው። አያውቁም። አለፍ አለፍ እያልክ ጠይቅ።
አዎ አለ። አዎ
እንቁላል ከምንድን ነው የሚገኘው በል።
ከዶሮ ነው።
ወተት ከዶሮ አይሉም፣ ከሱፐር ማርኬት ምናምን ነው የሚሉት።
ይሄ ተፈጥሯዊ ነገራችን
ወተትም እንደዛው ከፍሪጅ ከላስቲክ። ቡና እንጠይቃቸዋለን። ቡና ከየት ነው የሚመጣው? ምን አይነት ነው ቡና ስንላቸው ጥቁር ዱቄቱን ነው የሚያስታውሱት እንጂ
ታሽጎ ይሉሻል። ቡና የትኛው እንደሆነ።
ፍሬ እንደሆነ አያውቁም። እና center ኣችን ቡና ተክለናል፣ ሁሉ ነገር አለ፣ ዶሮ አለች፣ ሁሉ ነገር አለ። So ከአመጣጡንም እንትኑንም እንዲያዩት ነው።
በጣም የሚገርም ነው። በጣም በርካታ ማለት ስገባ እንደዚህ አልጠበቅኩም ነበረ። የተወሰነ ሰው ነበር የጠበቅኩት እና አሁን እዚህ ጭቃ ማቡካቱ ላይ ብቻ ራሱ በጣም በርካታ ህጻናትና ወላጆች ነው ያሉት።
አዎ፣
ምን ያክል ሰው attend አድርጓል አሁን በዚህኛው በዛሬው ዝግጅት ላይ በግምት?
በትንሹ እንግዲህ እስከ ማታ ትናንትና ድረስ በቴሌብር የተቆረጠ ስለነበር ትንሽ count ለማድረግ ሞክረናል። ወላጅ አይከፍልም፣ ልጆች ብቻ ናቸው።
ልጆች ብቻ ናቸው የሚከፍሉት።
አዎ፣ ከ10,000 በላይ ልጆች ተከፍሏል።
ከ10,000 በላይ ልጆች እስከ ትናንትና ማታ ድረስ።
አዎ ገብተዋል እስከ ትናንት ማታ።
በጣም የሚገርም ነው።
ዛሬ ደግሞ I don't know አላየሁም። ከዛ ወላጁን ደግሞ ደምረው ስለዚህ by default ሁለት ሁለት ወላጅ አለ ወይ አንድ አለ።
ወላጆች ሲደመር ደግሞ
ስለዚህ 10,000 ወላጅ አለ አንዳንድ እንኳን ብንቆጥር ማለት ነው። ስለዚህ plus two ሲሆን እንግዲህ ወደ አሁን 25,000 ምናምን አካባቢ ሰው አለ ማለት ነው።
በጣም በሚገርም ሁኔታ አሁን የገባኝ ነገር ምንድን ነው፣ ምን ያክል ያደግንበትን አስተዳደግ ለልጆቻችን ማሳየት እንደምንፈልግና ምን ያክል የእኛን ማንነታችንን ልጆቻችን መቀበል እንደሚፈልጉ ነው።
በጣም ወላጆቹ በጣም በጣም
ምክንያቱም ወላጆች በጣም በዚህን ያህል ደረጃ ወላጆች ልጆቻቸውን ይዘው መጥተው በጣም ብዙ የመዝናኛ አማራጮች አሉ እንግዲህ እና ጭቃ ማቡካት የሚለውን ሀሳብ ተቀብለው መጥተው ይህንን ፕሮግራም ላይ ለመታደም ልጆቻቸውን ለማዝናናት ሲመጡ ምን ያክል የእኛን ማንነታችንን ለልጆቻችን ማውረስ እንደገና ደግሞ የጠፋ እንደ ባህል የሚቆጠር ነገር ነው ጭቃ ማቡካት።
እውነት ነው። አዎ በጣም በጣም እውነት ነው።
ይሄ አፈር ፈጭተን ጭቃ አብኩተን የሚባለው ነገር እንዳባባልም የነበረ ነገር ነው እና ማንነታችንን የምናወርስበት ሆኖ ነው ያገኘሁት።
እውነት ነው። አዎ ትክክል ነው። አሁን እኛ አሁን አልዘመትንም ምን አላልንም፣ ግን ባንዲራ ስናይ ሁላችንም እንባችን ይመጣል አይደለ?
ወደዛ
So ያ የኢትዮጵያዊነት መንፈስ ነው። አሁን ይኸውልህ 200 ሜትር ነው እንትኑ፣ ገና half አልሄድንም አይደለ?
ሙሉ የጭቃው
እስካሁን የመጣ ነው ግማሽ እንኳን አይሆንም። ከዚህም በኋላ ደግሞ እንደገና አዎ ይቀጥላል።
ገና በጣም ብዙ አለ ወደዛ።
ወደዛ ደግሞ ሌላ activity ማየት እንችላለን።
ሌሎች activity ዎችን እያየን
እሺ አይ ልጆች ታዲያ 200 ሜትር ነው ወደዛ ድንኳኑ የጭቃው ብቻ።
200 ሜትር ድንኳኑ ብቻ ለጭቃው ብቻ የተዘጋጀው። ምን ያክል የጭቃ አቅርቦት አደረጋችሁ?
እንግዲህ አስበው
ምን ያክል የጭቃ አቅርቦት አቀረባችሁ?
ሁለት አይሱዙ፣ አዎ ሁለት አይሱዙ ጭቃ ነው።
ሁለት አይሱዙ፣ ሁለት አይሱዙ ጭቃ። ስለዚህ ጭቃ ገዛችሁ ማለት ነው።
የሸክላ ጭቃ ኤክስፖርት እናደርጋለን።
ከኢትዮጵያ ጭቃ
በነገርህ ላይ አዎ ዱባይ ስናዘጋጅ ጭቃ ኤክስፖርት አድርገን ነው።
የምርሽ ነው?
የመጀመሪያዎቹ የጭቃ exporter ኦች ነን።
የጭቃ ኤክስፖርት ለም አፈር የሚባለውን ማለት ነው።
ጭቃን ኤክስፖርት ያደረግን ታዲያስ። አይ ማየ ደስ ይላል። አዎ ይሄ
ለም አፈር የሚባለውን ማለት ነው። ከዛ inspiration ሊሆን ይችላል ወደዚህ የመጣሽው ማለት እንችላለን።
የሸክላ ጭቃ ከአራት አይነት አፈር ነው የሚመጣው። ከየቱ እንዴት?
ጭቃ ኤክስፖርት የምታደርጊ ከነበረ ለምን የጭቃውን ሀሳብ ጭቃ እናብካ የሚል?
አይ ጭቃ ኤክስፖርት ሳረግ እኮ አልነበረም፣ ግን ጭቃ እናብካን በዱባይ ለማድረግ ስንፈልግ ጭቃው ማዕድን ስለሆነ አይወጣም ተባለና so ማዕድን ደግሞ መውጣት ይችላል፣ ግን exporter መሆን አለብን።
Okay
ስለዚህ የመጀመሪያ የጭቃ exporter ሆኜ ጭቃ ይዤ ወጣሁ ማለት ነው።
ኦ በጣም ይገርም።
እዚህ ጋር ደግሞ የተለያየ ነገሮች አሉ።
እስቲ እሺ፣
እዚህ ጋር
wow፣
የካርቱን ስዕል ነው የሚሰራቸው። ያው መልካቸውን ያመጣል።
ሰላም አባት፣ እንዴት ነህ? አማን ነው?
ታዲያስ እንዴት እየሄደ ነው?
እንዴት ነህ? አማን ነው?
ጎበዝ።
አሁን እሱ ነው እየተሳለ ያለው።
አዎ
ኦ ሁለቱ አጠገብ ላጠገብ።
እንዴት ነው? ጓጉታችኋል? ለማየት ጓጓችሁ? እዚህ ጋር ስዕል እየተሰራ ነው። እዚህ ደግሞ የፊት ቅብ አለ። እንዳለ የምታያቸው የፊት ቅቦች ኢትዮጵያዊ
ማንነትና
እና በቃ ይሄ ኦሞ Valley ላይ ያሉ ናቸው። ያው እንደምታየው የኦሞ Valley ላይ ያሉ የኛ የሀገራችን የ face paint አሰራር ነው ይሄ እንግዲህ።
ስለዚህ ቢራቢሮ ምናምን አይደለም ያለው ትክክለኛው።
አዎ ምንድነው እኔ ዋናው ዓላማ ኢትዮጵያ ውስጥ ያሉ ነገሮችን አጉልቶ ማሳየት ነው። እኛ ሀገራችን አናይም፣ አንጎበኝም፣ travel አናረግም፣ ቤት አንለቅም። ቤት ልቀቁ ከተባልንባችን ይመጣል። Movement ብዙ አንወድም እንጂ ሌላው ደግሞ ሀገር እንደ ባህል ሀገር ይጎበኛል፣ ሀገር ይጎበኛል እና ኢትዮጵያን በደንብ ይጎበኛሉ፣ ያያሉ። Concept ኦች እንሰጣቸዋለን። So concept ኡን ይሸጡታል እና face paint ጀምረናል ለማለት ነው። የትኛው ማን ይጀምር ሳይሆን እኛ ኢትዮጵያ ግን የራሷ face paint አላት፣ ንቅሳት አለ እና እንደምታየው እነዚህ ሁሉ face paint ኦች እዚህ የሚሰሩት ልጆች ቢራቢሮ ምናምን አይደለም።
በጣም በጣም አሪፍ። ተጀምሯል። ሀገርኛ።
እንደምታየው ሀገረኛ ነው ያቸው።
በጣም ባህላችንን ከማውረስ አንጻር በጣም ትልቅ
አዎ፣ ይሄ ኦሞ Valley ነው። የሚገርም ነው ማለት ምንም ማለት body paint ሁሉ ነው ያለን፣ face ብቻ አይደለም የኛ ሙሉ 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 body paint አለ።
ሙሉ ሰውነትን ነው። ሰላም፣ እንዴት ነሽ?
ሰላም፣ ኢየሩሳሌም እባላለሁ።
ማን ልበል ስምሽን? ኢየሩሳሌም። እሺ፣ ልጆችሽን ይዘሽ መጥተሽ ጭቃ እያቦካችሁ ነው።
አዎ፣ ልጄንና የእህቴን ልጆች ይዤ ጭቃ እያቦካን ነው።
እንዴት አገኘሽው? የአንቺ ልጅ አንድ ነው። እሺ፣ እንዴት አገኘሽው ጭቃ ማብኳትን?
አዎ፣
ምን አይነት ስሜት አለው ከልጆች ጋር ጭቃ ማብኳት?
ያው ደስ ይላል። እኛማ በልጅነታችን ብዙ ነገር እያቦካን ነው።
አብኩተናል።
ያው ለእነሱ ግን አዲስ ነገር ነው። በጣም ደስ ይላል።
አዎ።
ከተፈጥሮ ጋር መገናኘታቸው፣ ነፃነቱም ደስ ይላል። እቤት ስለማይፈቀድላቸው አሁን ደግሞ እዚህ በነፃነት ስናቦካ ደስ ይላቸዋል።
ያደግሽበትን ነገር ነው እንግዲህ ካሁን ከልጆችሽ ጋር ደግሞ እንዲህ ነው ያደግኩት እያልሻቸው ያለው።
ብዙ ትዝታ አለው። አዎ፣ ብዙ ትዝታ አለው። ደስ ይላል። በጣም ቆንጆ ነገር ነው።
ወደፊት በየአመቱ ትመጫለሽ። ለስንተኛ ጊዜ ነው የመጣሽው?
እኔ ለመጀመሪያ ጊዜ ነው የመጣሁት።
ለመጀመሪያ ጊዜ ነው የመጣሽው።
አዎ፣ ከዚህ በኋላ የምቀር አይመስለኝም።
ከዚህ በኋላስ የምትቀሪ አልመሰለሽ? እዚህ እንግዲህ መልካም የጭቃ ማብኳት ፕሮግራም እንዲሆንልሽ።
አመሰግናለሁ።
እሺ፣ አመሰግናለሁ።
ሳለቀልቅህ ግን
በኋላ ትለቀልቅኛለሽ። እሺ፣ ሰላም፣ ማን ልበል ስምሽን?
ሰላም ፍሬህይወት።
ፍሬህይወት። ከልጆችሽ ጋር ነው የመጣሽው ጭቃ ለማብኳት።
አዎ።
ዘንድሮ ለመጀመሪያ ጊዜ ነው የመጣሽው?
አይ፣ ለሶስተኛ ጊዜ።
ለሶስተኛ ጊዜ።
አዎ።
ስለዚህ ተናፍቂዋለሽ ማለት ነው።
አዎ፣ በጣም አሪፍ ነው።
እንዴት ነው ስሜቱ ጭቃ ማብኳት ከልጆች ጋር?
በጣም ደስ ይላል። Specially ልጆች ጋር ሲሆን ደስ ይላል።
ከልጆች ጋር ሲሆን ያደግንበትን ነገር ልጆችሽ እንዲያድጉበት።
አዎ።
ስለዚህ እነሱ አሁን ለምደውታል ማለት ነው።
አዎ፣ ያው
ለሶስተኛ ጊዜ ነው።
አዎ፣ ለሶስተኛ ጊዜ። አዎ፣
ምን አይነት ነገር አለው ብለሽ ታስቢያለሽ?
ደስ ይላል በጣም። ያው ጭቃ ስለማያገኙ ልጆቹ ለእነሱ የተሻለ
ስለዚህ በአመት አንዴ ነው የሚያቦኩት ማለት ነው። አካባቢያችሁ ላይ ጭቃም የለም አሁን ላይ ሁሉም ጋር።
የለም። አዎ፣ በጣም አሪፍ ነው።
አቢ እያቦካችሁ ነው ጭቃ? የት አለ የሰራኸው? ይሄኛው ምንድን ነው? ይሄ ሰው
Okay፣ ይሄ ሁሉ እንግዲህ የ face paint
ምን ያክል አሁን በዚህ event ላይ እንግዲህ እንዳየሁት በጣም ብዙ አይነት ዘርፎች ላይ ነው activity ዎች ያሉት እና ለምን ያክል ሰዎች የስራ እድል ፈጥሯል ይሄ የጭቃ fest ማለት ልጆችን ከማዝናናት ባለፈም የስራ እድልንም ከመፍጠር አንጻር በጣም ብዙ ነው መስሎ የታየኝ።
activities አዎ አሉ። አዎ ልክ ነህ። አሁን እኛ የምናዘጋጀው ወደ 20 አይነት ጨዋታዎች ናቸው ያሉት።
እሺ።
ጭቃው፣ ጥጡ፣ face paint ኡ ምናምን አለ። ከዛ ደግሞ vendor ኦች አሉ። Vendors ሆነው የገቡ የተለያየ እቃዎች የሚሸጡ ማለት ነው።
አዎ አዎ ምግብ፣ የምግብ አቅርቦት፣ ቡና፣
ምግብ የሚሸጡ፣ ለልጆች የሚሆን ነገር የሚሸጡ፣ ቡና፣ ሻይ፣ ውሃ ምናምን የሚሸጡ ደግሞ አሉ። እነሱን company ዎችን ይዛለን። እኛ ደግሞ የቀጠርናቸው volunteers service የሚሰጡት እነዚህ አጋዥ አጋዥ የሚሉት እነሱ ደግሞ 300 ናቸው።
300
አዎ 300 ናቸው ከ security ውጪ ማለት ነው።
ከ security ውጪ በአጠቃላይ 300 ሰዎች እዚህ ስራ ላይ ተሳትፈዋል።
አዎ 300 የስራ እድል ሰጥተናል። ወደ 500 የሚሆኑ ደግሞ ፌዴራል ፖሊሶች አሉ። በጣም ብዙ ሰው ነው ያለው እዚህ። ያው እነዚህ ራሱ ደግሞ እንግዲህ ከእንትኑ ውጭ ያሉ ናቸው። ከዛ እንደምታየው ነው bouncing castle ኦች አሉ፣ ፈረስ የሚሰሩ አሉ።
አዎ አዎ
በጣም ብዙ አይነት service የሚሰጡ ሰዎች አሉ።
በጣም ይሄ እንግዲህ አሁን ቅድም እንዳልሽው ባህላችንን የኛ ማንነታችንን even እንኳን ይሄ የግመል እንኳን ግመል ላይ ሆኖ ሰዎች ዱባይ እየሄዱ ነበር።
አዎ
ግመል ላይ ሆኖ ፎቶ የሚነሱት ልጆቻቸውን እንትን የሚሉት አሸዋ ምናምን እኛ ሀገር ያለው ነገር ማለት ነው።
አዎ፣ አሸዋዋን ምናምን አድርጋ
አፋር ላይ አፋር አሸዋው አለ፣ ግመሉ አለ።
እውነት ነው ሁሉ ነገር።
እዚህ ድረስ ግመሉን አስመጥታችሁት ነው
አዎ እኛ ግመል እዚህ አስመጥተን ለዚህ ፕሮግራም ነው አምጥተን ነው።
ለዚሁ ፕሮግራም ማለት ነው። በጣም የሚገርም ነው።
የማስባቸው ነገሮች አእምሮዬ ውስጥ ካሉት ነገሮች በጣም ጥቂቷ ናት ይቺ።
ያንን የሚመስለውን ደግሞ አእምሮ ውስጥ ያለውን space ተገኝቶ እንዳልከው አፋር ያለውን picture እዚህ ሙሉ ለሙሉ ከናሸዋ አምጥተን ነው ደግሞ ማሳየት የምንችልበትን 10 ሄክታር የሆነ ቦታ ላይ ዲዛይን አድርጌ ጨርሻለሁኝ።
ቦታ በጣም አሪፍ። አሁን እሱን ነበር እያሰብኩ የነበረው እና ይሄ ምናልባት በየአመቱ ሊሆን ይችላል እያዘጋጀሽ ያለሽው።
አዎ እውነት ነው። በዚህ መስቀል አደባባይ በየአመቱ ነው።
ምናልባት ግን ሰው በየሳምንቱ ማዝናናት ሊፈልግ ይችላል። ህፃናቶች ቅዳሜና እሑድ በየሳምንቱ ይዝናናሉ።
እውነት ነው።
መዝናኛ ቦታዎች ደግሞ እንደ ልብ የእኛን የሚመስሉ ነገሮች አይደሉም። አሁን በየቦታው ያሉት መዝናኛ ቦታዎች game ኦች ናቸው ወይ ይሄ የምዕራባውያን ወይም ደግሞ የውጭ አይነት trend ነው ያለው እና የእኛን የሚመስሉ ነገሮች በየሳምንቱ ልጆቻችን ቢያገኙ
ትክክል ነው። እውነት ነው። በየቀኑ አለን። Center ኣችን አለ። በጣም small ናት፣ ግን በየቀኑ ነው።
እሱ ደግሞ ትምህርታቸው ልትጋፉ ነው። እሱ ደግሞ
ግን በየቀኑ አለ ማለቴ እረፍት ጊዜያቸው ላይ ትምህርት ቤትም ሆነው ትምህርት ቤቶቹ ለመዝናናት ይወስዷቸዋል።
አዎ ገባኝ። አዎ
ሰው ለመዝናናት ሲወስዷቸው ወደ እንደዚህ አይነት ቦታ ይዘዋቸው እንዲመጡ
መዝናናት ብቻ ብዬ አላስበውም። በእርግጥ መማሪያም ነው፣
መማር በጣም እኛ እንደሱ ነው አላማችንም።
ባህልን ማወቂያ ነውና።
እየተዝናኑ የሚማሩበት ቦታ ማለት ነው ይሄ።
አዎ ሰላም፣ እንዴት ነህ ልጅ? አማን ነው።
አለሁልህ፣ እግዚአብሔር ይመስገን። አርጊ አዎ፣
እንግዲህ ከልጅ ጋር ነው የመጣኸው። ጭቃ እያቦካችሁ ነው፣ በጭቃ ቤት እየሰራችሁ ነው። እንዴት አገኘኸው የጭቃ ማቡካት?
በጣም አሪፍ ነው። ልጄን እንግዲህ ልጆቼ እነሱ ናቸው፣ enjoy እንዳያደርጉ ነው። አባታቸው structural engineer ስለሆነ እንግዲህ ይመሰጡበት ብዬ ነው አብረን ነው እየሰራን።
Structural engineer ነህ አንተ?
አዎ፣ እኔ በደንብ በጣም ብዙ በጣም ብዙ።
በድንጋይ ሰርተሃል ግን? አይ ጥሩ ነው። ምን አይነት ስሜት አለው ከልጆች ጋር አብሮ መጥቶ ጭቃ ማቡካት?
በጣም ማለት ልጅነትን ያስታውሳል። ልጅነትን ያስታውሳል። በጣም ደስ ይላል። ልጅነትን ያስታውሳል እና እንደውም ከእነሱ በላይ እኛ enjoy አደረግን መሰለኝ።
እናንተ enjoy እያደረጋችሁ ያደግንበት ስለሆነ እኮ ነው አይደል?
አዎ፣ እነሱ ጭቃ ያውቁ። ይኸው እሷ አልነካም ብላ ነው።
አልነካም ማለት ጭራሽ ጭቃ አብኪ እንጂ
ይኸው አልነካም እንጂ ይኸው አልነካም ብላ ነው። እኛ ግን እሱ ትንሽ ለምዷል፣ ግን we are
ባይሆን በቀጣይ ዓመት ስትመጣ ምናምን እየለመደችው ትመጣለች።
አዎ ትለምዱታል ብዬ አስባለሁ።
ስላልኖሩበት እኮ ነው ስለማያውቁት አይደል?
Yeah፣ ስለማያውቁት ነው። እሷ ለምዷል ትንሽ ትምህርት ቤትም ስለ እሷ ይኸው አልነካም ብላለች። Anyways, we are very happy።
ዘንድሮ ለመጀመሪያ ጊዜ ነው የመጣችሁት?
ዛሬ አሁን ነው የመጀመሪያ።
ለመጀመሪያ። ስለዚህ በየዓመቱ ይዛቸው ትመጣለህ ማለት ነው።
እየፎገርኩ ነበር የገባሁት። ይኸውልህ ህዝብ ከፍሎ ጭቃ ያቦካል እንዴ ብዬ ሳየው ለካ ያዝናናል።
ጭቃ ሊያቦካ ሌላ ስሜት አለው አይደል? እሺ እንግዲህ መልካም የጭቃ ማቡካት ፕሮግራም እንዲሆንላችሁ እንመኛለን።
Thank you, thank you, thank you።
ተዝናኑልን። አመሰግናለሁ።
እሺ፣ እናመሰግናለን።
እሺ እሺ።
እና ያንን ነው የምናደርገው። እንዳልከው ደግሞ ሁሌ መንገድ ላይ ነን።
ስለዚህ በመንገድ ላይ ናችሁ ማለት ነው፣ ጀምራችሁታል። በጣም ደስ ይላል።
አዎ በጣም በደንብ ነው የጀመርነው።
በዚሁ በአዲስ አበባ ውስጥ ማለት ነው።
በአዲስ አበባ ውስጥ 22 አካባቢ ነው ያለው center ኣችን። ኑ ጭቃ እናቡካ የልጅነት ማዕከል ነው የሚለው፣ ሁሉንም ሰው የሚያካትት ነው።
22 አካባቢ
የልጅነት ነው፣ የልጆች ሳይሆን የልጅነት ነው።
የልጅነት
እኛ ጋር ሱፍ ለብሶ ምን ብሎ ገና ሲገባ ቴዘር መጠለዝ ነው የሚጀምረውና አዎ በቃ ሁሉ ሰው ልጅ የሚሆንበት ቦታ ነው።
አዎ ይናፍቃል። ደስ የሚልሽ ነገሮች አሉ ምናምን እና እንዴ ቴዘርም አለ እዛ ጋር
ቴዘር አለ፣ መውቀጥ አለ፣ መፍጨት አለ፣ ገመድ ዝላይ አለ፣ ሰኞ ማክሰኞ አለ፣ ብይ አለ፣ ወደም አለ፣ ሱዚ አለ።
ሱዚ አለ፣
እዛ ጋር ሲፈጩ እዛ ጋር ሲወቅጣቸው አዎ በጣም ነው ደስ የሚለው።
እዛ ጋር ሲፈጩ አለ። በጣም ደስ የሚል ነገር ነው እና ይሄ ነገር እንግዲህ አሁን በአዲስ አበባ ውስጥ ነው የተደረገ ያለው።
አዎ
ወደ ክልል ከተሞች እየሄዳችሁ ክልል ላይ ወዳሉት ቦታዎች ላይ ሀሳብ አለ እንዲሁ?
አለ ሄደናልም፣ ድሬዳዋ ሄደናል። በጣም ጥሩ ነበር። እዛም ያው እንግዲህ አሁን ባለው ሁኔታ ብዙ እንደፈለግን መሄድ አልቻልንም እንጂ ፕላናችን የኛ አዲስ አበባ የጀመርነውን ነገር በየክልሉ ደግሞ እየሄድን ማድረግ ነው የኛ ሀሳብ ዋናው።
በየክልሉ
ለምሳሌ እዚህ ጥጥ ይፈተላል፣ እንጀራ ይጋገራል፣ ሁሉ ነገር አለ አይደለ?
አዎ
እዛ ስንሄድ በራሳቸው ደግሞ ለምሳሌ ጉራጌ ሀገር ብንሄድ ቆጮ ነው የምናስጋግራቸው።
ከጉራጌ ጋር
ገባ? ምንድነው አላማው?
ሰው ያለውን ነገር ካከበረ ማደግ እንችላለን ነው። አሁን ያላቸውን ነገር ያለንን ስለማናከብር ነው ምንም ድህነት የሚባል ነገር አይኖረንም ነበረ።
የእኛን ማንነታችንን
ድህነቱ አለማወቅ ብቻ ነው። ያለን ነገር አናከብረውም። ኋላ ቀርነት፣ የድህነት ምናምን ስለሚመስል ነው።
ያለን ነገር ውድ ነው። Access ማድረግ እንችላለን።
ለዛ ነው እና ያ ድህነት እንዳልሆነ ማሳየት ነው የፈለኩት እኔ ደግሞ።
በጣም ሰናይ የሆነ ሀሳብ ነው። እንግዲህ
Thank you። ያው እነዚህ ደግሞ እንግዲህ የተለያየ ምርትና አገልግሎት ያላቸው ናቸው።
ይሄ ዕቃ መሸጫዎች ማለት ነው።
አዎ፣ hand made የሚሰሩ አሉ፣ በሹራብ የሚሰሩ አሉ። አሁን ያው እንደዚህ አይነት ክሮች የክር ጫማ የሚሰሩ አሉ። አይ እንዴት ቆንጆ ቆንጆ እንደሆነ ይሄ በእጅ የሚሰራ ነው እንግዲህ እዚህ
እስኪ ማየት ይችላሉ።
እንዴት እንደሚያምር።
እንግዲህ በእጅ የሚሰሩ ናቸው።
አዎ፣ በእጅ ነው የሚሰሯቸው።
ይሄ
እንደዚህ በኪሮሽ የተሰሩ እና ይሄ creativity ውን አስበው እንግዲህ። እና ይቺ ልጅ ቤት ውስጥ ነው የምትሰራው። ስለዚህ አዎ እዛ መደበቅ የለባቸውም፣ አደባባይ መውጣት ያለባቸው ልክ እንደ ጭቃው እንደ ጥጡ የተደበቁ ነገሮችን ማውጣት ስለሆነ አላማዬ more ትኩረት የማደርገው እንደዚህ አይነት ስራ የሚሰሩ ልጆች ላይ ትኩረት አደርጋለሁ እና እነሱን እንዲያሳዩ ነው።
የምትሰራው በጣም ያምራሉ። እሺ እናት
እዚህ ደግሞ cut out አድርጎ creativity ያቸው ነው በቃ በእንጨት game ኦች ናቸው።
የእንጨቱ እዛ okay፣ የበፊት እንትኖች
እነዚህ የጆሮ ጌጦች ናቸው። አሁን ከኔ ልብስ ጋር አሪፍ ነበረች። ሽምባረግ
match ታደርጋለች።
ስመለስ ትሰጡኛላችሁ። ደስ አይሉ? አርሰናል የራስ ደጋፊ ነህ።
አርሰናል። እሺ አመለ በቀጣይ ዓመት ምን እንጠብቅ?
እሺ
ምን የተለየ ነገር ይኖረዋል ብለሽ ታስቢያለሽ?
surprise ነው። አንተ ደግሞ አሁን ነግሬ መጓጓት አለብህ።
Surprise አይደለም፣ መጓጓት አለባቸው ተመልካቾቻችንም ልጆቻቸውን ለማምጣት።
ታዲያ ያው በዚህ አመት እንግዲህ ሽርጥ አዘጋጅተናል።
አዎ አዎ እም
እንዳየኸው አዲሱ ነገር እሱ ነው። ይሄ ሽርጥ ላዩ ላይ ኑ ጭቃ እናቡካ አለ።
እም
ሽርጡ ዋናው ምንድነው? ልጆች የስራ መንፈስ እንዲኖራቸው ነው። ሁል ጊዜ በስራ ውስጥ ያለ ሰው እጆቹ የሚሰሩ በቃ craft የሆነ እጅ ያለው ሰው በጣም ሀብታም ነው።
እም እም
ለዓለም መትረፍ ይችላል። Creativity ው ይመጣል። ስለዚህ አሁን ይሄ ሁሉ የተፈጠረን ነገር ዓለም ላይ ያሉ የተፈጠሩ ነገሮች ልብሱ፣ mic ኡ፣ ይሄ የሚቀረጽበት ሙሉ ሰው ነው የፈጠረውና በስራ መንፈስ ውስጥ በመስራት ውስጥ ከአትክልት ጋር ሲገናኙ፣ ከ nature ጋር ሲገናኙ፣ ሲሞክሩ፣ ሲቆርጣቸው አለ አይደል pen ኡ ያ ከዛ ውስጥ ነው solution የሚመጣው።
ሁሉም ሁሉም ነገር እም
ይሄ ሁሉ የሆነ ሰውዬ ጓጉቶ ነው ይሄን ነገር እንዴት ላስቀረው ብሎ አስበው ነው እንጂ በዚህ ውስጥ ምስል ማስቀረትና የሆነ ባለው የሚቀጥል ነገር ማድረግ በጣም የሚገርም እይታ ነው።
እም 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 በትክክል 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 በትክክል
አሁን ራሱ እንዴት ነው ብትለኝ፣ አሁን ሽሮ መስራት እንዴት ነው ብትለኝ እነግርሃለሁ። ይሄን መስራት ግን እንዴት እንደሆነ አናውቀውም።
ገባኝ። እም እም
ግን ይሄንን የሚመስል ነገር መፍጠር ግን እንችላለን። እና እቺ apron ኗ ሁሉ ልጆቹ ስራ ላይ ያ ስራ መንፈስ ላይ እንዲሆኑ ሁሉ ጊዜ እንዲያደርጉት ምግብ ሊሰሩ ይችላሉ፣ አትክልቱን ሊያጠጡ ይችላሉ፣ ጭቃ ሊያቦኩ ይችላሉ፣ ስዕል ሊሰሩ ይችላሉ።
መፍጠር እንችላለን። ገባኝ።
ብዙ አይነት ስራ ቤታቸው ሲሰሩ ያንን ነገር አድርገው ሲሰሩ ያ የስራ መንፈስ እንዲሰጣቸው እሱን ለማስመር ነው።
እሺ ምን ያክል አሁን እንግዲህ 10,000 ህጻናቶች እስከ ትላንትና ድረስ ተመዝግበው ነበር።
ስለዚህ በየጊዜው ደግሞ አዳዲስ ነገር እንፈጥራለን። አዎ
ዛሬ ቆርጦ የገቡ 15,000 እንኳን ብንል 15,000።
15,000 ህፃናት አሉ።
ቀጣይ ዓመት ስንት ሰው ህጻናት የሚሳተፍበት
የኔ ህልም ሙሉ ከተማውን ጭቃ ማስቦካት ነው።
ሙሉ ከተማው በጣም ደስ የሚል
ሙሉ ከተማ ሙሉ የአዲስ አበባ ከተማ የጭቃ ፌስቲቫል አድርጎ
ቢያንስ በሳምንት አሁን እንግዲህ ሁሉም ነገር አስፋልት ሆኗል፣ ኮብልስቶን ሆኗልና ቢያንስ በአመት አንዴ እንኳን ሁሉም ያብቃ።
አዎ ዝንጥ ያለ ቦታ ነው ጭቃ የሚቦካው።
ልክ ነሽ፣ ትክክል ነው።
በአመት አንዴ የጭቃ ፌስቲቫል ለምን መሰለህ? የእምነት በዓላት አሉን፣ የድል በዓላት አሉን፣ ደግሞ የፖለቲካ ወይ በምናምን እንደዚህ ያለ የሀገር በዓል አሉን።
አዎ እም
በተለያየ ምክንያቶች ያሸነፍናቸው ምናምን በዓሎች ይከበራሉ። ሁሉም ግን ደግሞ ሁሉም ደግሞ አንድ የሚያደርግ በዓል ግን የለንም እና ይሄን የጭቃ ፌስቲቫል በማድረግ calendar ላይ በማስፈር አንድ ቀለም ፌስቲቫል የሚል የአመቱ ፌስቲቫል እንዲኖር ነው የኔ ዓላማ።
እም እም እም
ስለዚህ የኢትዮጵያ አንድ ቀለም ፌስቲቫል አላት። ስለዚህ ቱሪስቶች ይመጣሉ፣ ይሄንን ነገር ያዩታል። ቱሪስት ማየት ያለበት እና የቱሪስት መስህብ መሆን የሚችል ነው።
የቱሪስት መስህብ መሆን የሚችል ነገር ነው። ምንም ጥያቄ የለም።
ብዙ አይነት ነገር ከዚህ ውስጥ ይዘው መሄድ የሚችሉት ነገር ነው።
ምንም ጥያቄ የለም። መውጣት ይችላል፣ መሄድ ይችላል፣ መሸጥ የሚችል ሀሳብ ነው።
ስለዚህ ቱሪስቶች የሚመጡበት የሚሸጥ ነው ቱሪስቶችም ለመጋበዝም ኢትዮጵያን ለማስተዋወቅ ትንሿን ኢትዮጵያ አዲስ አበባ ውስጥ አድርገን ሌላው ዓለም ላይ የቲማቲም ፌስቲቫል አለ ታውቃለህ አይደል?
በደንብ ምንም ጥያቄ የለውም። ምንም ጥያቄ የለውም። አለ አዎ የቲማቲም የኮርማ ይሄ የበሬ ጋር ምናምን በጣም ብዙ አይነት እንደ ባህል መሸጥ የምንችለው ነገር ነው።
እንደዛ ነው የምፈልገው አለ። ስለዚህ እኛ ደግሞ የጭቃ ፌስቲቫላችን ነው። ስለዚህ ሙሉ ከተማውን ማስቦካት ነው።
ምንም ጥያቄ የለውም።
የሚቀጥለው ዓመት ሙሉ ለማስቦካት ነው የሚሄደው ሁሌ።
ተዘጋጅተን እንጠብቃለን። እንግዲህ
ሁሌ ሁሌ ለዛ ነው energy። ይሄ እንግዲህ መነሻው ነው። This next year ደግሞ አብረን ያንን እናሳካለን ብለን እናስባለን።
ሙሉ ከተማውን እንግዲህ አብረን እናቦካለን።
ሙሉ ከተማውን እናቦካለን። እዚህ ጋር ብቻ አይደለም የሚሆነው።
መልካምን ሁሉ እመኝልሻለሁ አመለ። በጣም ነው የምናመሰግነው።
በጣም ነው የማመሰግነው።
እንግዲህ የከተማው ሕዝብ በጠቅላላ በቀጣይ ዓመት ሁላችንም ጭቃ ለማቡካት እንዘጋጅ እያለች ነው አመለ።
እውነት ነው።
በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ።
ስለመጣን ደስ ብሎኛል። ይደግ ይለምልም።
አዎ፣ እኔም
በእኛ በኩልም ማገዝ የሚገቡን ነገሮች ካሉ ተጋግዘን እንግዲህ ሙሉ ከተማውን ጭቃ እንደምናስቦካ ተስፋ እናደርጋለን።
ያ ሁሌ እያገዛችሁን ከጎናችን በመሆን ይሄን ነገር promote እያደረጋችሁ እያሳያችሁ ይሄ በጣም ትልቅ እገዛና ለማህበረሰቡም ደግሞ የሚጠቅመውን ነገር እያደረጋችሁ ስለሆነ እኔም በጣም ከልብ አመሰግናለሁ። ተባረኩ።
እናመሰግናለን። የሁላችንም ግዴታ ነው።
እሺ እሺ።
እሺ እንግዲህ ተመልካቾቻችን ኑ ጭቃ እናቡካ የሚለው የዛሬው በዚህ በአብዮት አደባባይ የተዘጋጀው ፕሮግራማችን ይህንን ይመስል ነበር። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።